Shrimp ታውቃላችሁ ጓደኞቼ፣ ይታያችኋል ብዬ ተስፋ አደርጋለሁ። ልጠብስ ነው። እና በፊት አዲስ እያለው ማለት ነው ሊይዘው ራሱ ፈራ ነበረ። አሁን ግን መብላት ጀምሬያለሁ። ወደ ምግብነት ቀይሬዋለሁ ማለት ነው። በነገራችን ላይ ለእኔ አይደለም የምሰራው፣ ስሪ ተብዬ ታዝዤ ነው። ያው ብር እንደዚህ ነው። እና ብዙዎቻችሁ እኛ ሀበሾች አንበላውም፣ ግን seafood አሪፍ ነው። የባህር ምግብ አሪፍ ነው፣ ተጠቀሙት ባይ ነኝ። ብሉ። የበላና የተማረ ወድቆ አይወድቅም ይላል የሀገሬ ሰው። እና shrimp ብሉ። እንደዚህ በዘይት ልጠብስላት ነው። በእንትን አድርጌ ላሳያችሁማ፣ ቪዲዮ እያደረኩ ስለሆነ አይመቸኝም። በዚህ አድርጌ ዱቄት፣ ወተት እና ምን ነበረ፣ ዱቄት፣ ወተት፣ እንቁላል፣ ጨው፣ ቆንዶ በርበሬ እና እንትን አድርጌበታለሁ። ትንሽ የሚያቃጥል ቅመም ማለት ነው፣ ሽታውን እንዲቀይርልኝ። ለማንኛውም ነው እንብላ። ስጠብሰው አሳያችኋለሁ። እና በሶስ ነው እንትን ምልላት፣ በሶስ እንትን እልላታለሁ፣ እዘፈዝፍላታለሁ። ከዛ አሁን ከሚገርማችሁ ነገር ሰዓቱ በኢትዮጵያ 5 ሰዓት ነው መሰለኝ። አሁን ከውጭ ዞራ ዞራ መታ ይሄንን ነው መብላት የምፈልገው አለችኝ። እንግዲህ ሰራተኛም አይደለው አልሰራም አይደለም። እኔ ራሱ በፊት አልበላም ነበረ። አሁን ግን መብላት ጀመርኩኝ። የመጣው ጊዜ እበላለሁ ያለኝን ሰው ራሱ ሰላም አልልም ነበረ። አሁን ግን ራሴ ጀምር እንትን አይመስልም። በእናታችሁ ቆይ ላሳያችሁ ነው። በነገራችን ላይ freezer ላይ ስለነበረ ተልጆብኛል። እንትን አይመስልም። ይሄ ምንድነው ስሙ የሚባለው? በሁሉም ቦታ ይለያያል እንትናችን። እኛ ጋር አሁን እኔ ደቡብ ክልል ነኝ፣ ቁምቡርስ ይባላል። ደቡብ ክልል ወደ ስል ውዶች መጥበስ ልጀምር ነው እና ከጠበስኩ ወዲህ ማለት ነው እዚህ ሶስ ውስጥ ነው ማለት ነው። ሶስ ይሄንን ስልክ ይዤ ስለምሰራ ይሄን ሶስ ranch ነው። ይሄን ሶስ ደባልቄ ከጠበስኩ ወዲህ እዚህ ውስጥ አደርገዋለሁ ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። በሞቀ ዘይት ላይ እንደዚህ ዱቄት፣ ወተት፣ እንቁላል፣ ቆንዶ በርበሬ እና ጨው ትንሽ ሽታውን ይቀይረዋል ብላችሁ የገመታችሁትን ቅመም አድርጋችሁ እንደዚህ በዘይት ትጠብሱታላችሁ። በሶስ ማለት ነው። እንደዚህ ታጨማልቁታላችሁ፣ እንደዚህ ታደርጉታላችሁ በሶስ። በነገራችን ላይ ይሄን ልቀምሰው ነው፣ በስሏል አልበሰለም።
ያው ጨርሻለሁ ለልጅቷ። ይሄ ደግሞ ደማሜ ይባላል። ደማሜ ምን እንደሆነ አላውቅም። በነገራችን ላይ የኢትዮጵያ ባቄላ ወይ አተር።